በኢቢኤስ እንደቀጠለ ነው። አሁን ደግሞ የጥበብ ሰዓታችን ላይ ደርሰናል።
አዎ፣ በዛሬ የጥበብ ሰዓታችን ለየት ያሉ ፎቶግራፎችን እናያለን። ፈረንሳዊ ነው፣ ሴባስቲያን ይባላል። ቆንጆ ለየት ያሉ ፎቶግራፍ አውደ ርዕይ አዘጋጅቷል። እሱን ታድመን ነበረ። እሱን ነው የምናደርሰው።
አብራችሁን ቆዩ።
Good morning. Welcome to Addis
እንደምን አደራችሁ። ወደ አዲስ ፓኖራማ የፎቶ ኤግዚቢሽን እንኳን ደህና መጣችሁ። ሴባስቲያን ካይ እባላለሁ። ፈረንሳዊ ነኝ። የፎቶግራፍ ባለሙያም ነኝ። እስኪ ወደ ውስጥ እንዝለቅ። በአማርኛና በእንግሊዝኛ ያሳተምናቸው ፖስተሮች አሉ።
Before the photography,
ዝም ብዬ ፎቶግራፍ ከማንሳቴ በፊት በታክሲ አንዳንድ ቦታዎች ላይ እየተዟዟርኩ ስመለከት ፓኖራማ የሚባለውን የፎቶግራፍ አነሳስ ነበር የማስበው። አዲስ አበባም እንደ ከተማ እየሰፋች ያለች ከተማ መሆኗንም አስተዋልኩ። ወደ ጎንም ወደ ላይም እያደገች ነው። ስለዚህ እንደ ፎቶ አንሺ ይህንን የከተማ መስፋፋት በካሜራዬ ማስቀረት እንዳለብኝ አሰብኩ። ይህንንም ለማድረግ panoramic format ካሜራ በሚባለው ረዘም ያለ ስፋት ማንሳት በሚችል ካሜራ ተጠቀምኩ። Panoramic ፎቶን ለማንሳት አንድ ቦታ ቆሞ ካሜራን ብቻ እያዟዟሩ ማንሳት ይጠይቃል። ይህን ካሜራ ደግሞ ፎቶዎችን እንዳይዛነፉ ቀጥ ያለ መስመር እንድከተል አስችሎኛል። በተጨማሪም ደግሞ ካሜራ የሚያነሳቸው ፎቶዎች በጣም ትልቅ አድርጎ ለማተም ያግዛል። ለምሳሌ ይህንን ፎቶ ብንመለከተው በዚሁ ካሜራ ተነስቶ እዚሁ አዲስ አበባ ውስጥ የታተመ ፎቶ ነው። 2 ሜትር በ6 ሜትር ነው። የዚህ ፕሮጀክት ስሙም አዲስ ፓኖራማ እንደመሆኑ መጠን ካሜራው ትክክለኛ ምርጫ ነው። እዚህ ክፍል ውስጥ ደግሞ የክፍሉን ስፋትና መጠን ሊመጥኑ የሚችሉ ፎቶዎችን ነው ያቀረብኩት።
This is something that the photographer might do. I mean, this room have a space and a volume, so we try to fit with it. So first of all,
በመጀመሪያ እንደምትመለከቱት ይህን canvas አራት ቦታ ከፈልኩት። ቸርችል ጎዳና ላይ ካለው ኤሊያና ሆቴል ላይ ሆኜ ነው ያነሳሁት። የአዲስ አበባን ዘመናዊነት ያሳያል። እንደገባንም የአዲስ አበባን አንዱን መገለጫ የሆነውን ማዘጋጃ ቤት እንመለከታለን። በሰበቡም ለከተማዋ ይህንን እንዳዘጋጅ ስለፈቀደችልኝ ምስጋና ማቅረቢያዬም ነው። አሁን ደግሞ የከተማዋን ወደ ላይና ወደ ጎን ማያ ግን አንድ ላይ በግንባታ ላይም ካለው የንግድ ባንክ ላይ ሆኜ ነው ያነሳኋቸው። ምስጋናዬም ለንግድ ባንኩ አርክቴክት አቀርባለሁ፣ ጫፉ ላይ ወጥቼ እንዳነሳ ስለፈቀደልኝ። ይሄ ደግሞ ኢንጂነሩ ያሬድ ደመቀ ነው። እሱንና ፍጹም ጥላዬን ላመሰግን እወዳለሁ። የከተማዋን አስደናቂ እድገት ያሳያል። ለአሁኑ ትውልድ ብቻ ሳይሆን ለመጪውም ትውልድ እንዲሆን ሆኖ ነው እያደገ ያለው።
Not only for the present, it grew for the future and next generation.
ቀስ በቀስ የተለያየ የከተማዋ ቦታዎችን መጎብኘት ጀመርኩ። ለምሳሌ መገናኛንም አየሁ። እንደ ስሙ መገናኛ ነው። ወደ ፈለግከው የከተማዋ አካል ከመገናኛ ተነስተህ መሄድ ትችላለህ። ብዙ ስራዎቹንም መገናኛ ላይ ነው የሰራሁት። ይሄ ደግሞ ሰዎች ስራ መውጫ ሰዓት ላይ ሲጓዙ የሚያሳይ ነው። አሁን ደግሞ ከመሃል ከተማ ወጣ ብሎ የከተማዋ ዳርቻ ላይ ብዙ ሰዎች መኖር ጀምረዋል። እንደ የካ አባዶ፣ ቱሉ ዲምቱና የመሳሰሉት ቦታዎች ላይ እንደ ፒያሳ ካሉ የመሃል ከተማ ቦታዎች እየሄዱ መኖር ጀምረዋል። ስለዚህም ነው ይህንን አዲስ የወጣውን አኗኗር በካሜራዬ ላይ ማስቀረት የፈለግኩት። ይሄኛው ፎቶ የካ አባዶ 13 የሚባለው መኖሪያ ነው። በደንብ ወደ ውስጥ ጠለቅ ብለህ ፎቶውን ስታይ እኔ ፎቶውን ባነሳሁበት ወቅት ያስተዋልኩትን ነገር ታያለህ። ልጅ የያዘች ሴት ሻንጣ የያዘ ወንድን ስትሰናበተው ታያለህ። የተለያዩ ነገሮችንም ታያለህ። ስለ ከተማዋም የሚነግርህ ነገር አለ። ለአዲስ አበባ ታሪካዊ ቦታዎችን ምስክርነት መስጠት እፈልጋለሁ። አንዱ ክፍል እንጦጦ ነው። አጼ ምኒልክና እቴጌ ጣይቱ ናቸው ከተማዋን የመሰረቱት። ይህንንም ለማመላከት እንጦጦ ላይ ያለው የማርያም ቤተክርስቲያንን ፎቶ አንስቼዋለሁ። የእንጦጦ ሌላው ገጽታው ደግሞ ጫካው ነው። እሱንም አንስቼዋለሁ። እንጨት በመልቀም የሚተዳደሩትንም ሴቶች አንስቻቸዋለሁ። ፎቶግራፍ ማንሳት የጀመርኩት 17 ዓመት እያለ ነበር። ከ35 ዓመት በላይ የፎቶግራፍ አንሺነት ሙያ አለኝ ማለት ነው። በጣም ብዙ እጓዛለሁ፣ በተለይ አፍሪካ ውስጥ። ቢያንስ አፍሪካ ውስጥ ብቻ ወደ 20 አገሮች ጎብኝቻለሁ። ያለፉትን 10 ዓመታት ግን ኢትዮጵያ ውስጥ ነው ያተኮርኩት። ምክንያቱም ሀገሪቱን በፍቅር ነው የምወዳት። ለፎቶም የተመቸች ሀገር ናት። ይሄ የአዲስ አበባ panoramic ኤግዚቢሽን ስሜቴን ያሳየሁበት ነው ብዬ አምናለሁ። ለሚቀጥሉት ዓመታትም ይህንን ስራዬን እንደምቀጥል አምናለሁ። ከዚህም በተሻለ ጥራት ያለው ካሜራ ለማንሳት እና ለሌሎች ስልጠና ለመስጠትም አቅጃለሁ። ስለዚህ ይህ ስራ ይቀጥላል ማለት ነው። ይህንን ስራ በምሰራበት ወቅት አንድ የተገነዘብኩት ነገር ቢኖር ምንም እንኳን ከተማዋ በጣም እያደገች ቢሆንም ምንም አይነት ዘመናዊነት ያልነካው ድንግል ውበት ደግሞ በገጠሩ አካባቢ እንዳለ ነው። ባህሉም ሆነ ማንኛውም ነገር ስላልተበረዘ ከከተማዋ ደግሞ ወጣ ብዬ ገጠሩንም በካሜራዬ የማንሳት ከባድ ፍላጎት አለኝ። ተራራውን፣ ጫካውንና ማንኛውንም የተፈጥሮ መስህብ በካሜራዬ መያዝ አለብኝ። ላለፉት 12 ዓመታት ጥሩ ጓደኛ የሆነ የዘለቀ ይኩኖ የሚባል ጓደኛ አለኝ እና ሰዎችን ማመስገን እፈልጋለሁ። እና ሰዎችን ለማመስገን ሻንጣ ሙሉ ምስጋና ይዘን እንዞራለን እንላለን። ስለዚህም የአዲስ አበባ ባህልና ቱሪዝም ቢሮን ማመስገን እፈልጋለሁ። ይህንን ስራ ለመስራት ፍቃድ ማግኘት ቀላል አልነበረም። ሳስረዳቸው የተረዱበት አረዳድ ለስራዬ መቃናት በጣም አግዞኛል። የአዲስ አበባ ሙዚየምን እሸቱንም ማመስገን እፈልጋለሁ። ይህ ሙዚየም ከሙዚየምነቱም በላይ የአዲስ አበባን ታሪክ ይናገራል። ይህንን የፈቀዱልኝን ክፍልም ለስራዬ በጣም ምቹ ሆኖ አግኝቼዋለሁ። አርቲስት ሙሉ ለገሰንም አመሰግናለሁ። አብረን ሰርተናል። ብዙ አግዛኛለች። ከማገዝም በላይ አጠገቤ ነበረች። ዝርዝሩ ረጅም ነው። ያገዙኝን ሰዎች በሙሉ አመሰግናለሁ።